እሰይ እልል በሉ ተገኘ መስቀሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ ሁሉም ማድረግ የሚቻል አምላካችን ዘመነ ማርቆስን በሰላም በጤና አስፈጽሞ እንኳን ለዘመነ ሉቃስ 2015 ዓመተ ምህረት በሰላምና በጤና አደረሳችሁ እንላችኋለን።
ጤና ይስጥልኝ። አሁን የምገኘው ከአምናው የመስቀል በዓል አዘጋጅ ኮሚቴ ኃላፊነቱን ወስዶ የዘንድሮን መስቀል ለማድመቅ ጎንበስ ቀና እያሉ የሚገኙ ናቸው። ጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራሎች። እናም ታዲያ የበዓሉ አዘጋጅ ሆኖ ደመራውን ለማድመቅ ጎንበስ ቀና ይበሉ እንጂ ሌሎችም በየአቅጣጫው ያሉ ደብሮች ይህንን የመስቀል በዓል ቦግ ብልጭ ብሎ እንዲታይ ሁሉም የበኩሉን ጥረት ያደርጋል። እስቲ ወደ ውስጥ ዘልቄ ምን ይመስላል ቅድመ ዝግጅታችሁ እላለሁ። እናንተ ከኔ ጋር ሁኑ። በቀጣይ ደግሞ ወደ ሌላ ደብር አብረን እንጓዛለን። መልካም በዓል። እኔ ልግባ፣ አብራችሁን ሁኑ። እንደው ይሄ ቅዱስ ካቴድራል አመሰራረቱ ምን ይመስላል የሚለውን ከዚህ እንደው ትንሽ ቢያጫውቱኝ።
እሺ፣ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የመካነ ሕያዋን ጎፋ ቅዱስ ገብርኤል ካቴድራል በብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ዘኢትዮጵያ በ1964 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ መዋዕለ ንግስና የተመሰረተ ነው። እዚህ ይህም ቤተክርስቲያን ይህን ካቴድራል የመሰረቱት ብፁዕ ወቅዱስ አቡነ ቴዎፍሎስ ሰማዕት ናቸው። ይህም ቤተክርስቲያን የመሰረቱበት ዋነኛው ዓላማም ለአካባቢው ምእመናን አገልግሎት እንዲሰጥ ነው። እኔም ይሁን በእኔ ስር ያሉ ሰበካ ጉባኤ አባላት፣ ካህናት፣ ዲያቆናት፣ ሊቃውንት፣ ወጣት ሰንበት ትምህርት ቤት ምእመናን በሙሉ ደስታቸው ከፍተኛ ነው። ለምንድን ነው ብትይኝ፣ ይሄ ቦታ የቅዱስነታቸው የብፁዕ ቅዱስ አቡነ ቴዎፍሎስ አጽምም ያለው እዚህ ነው፣ ያረፈውም እዚህ ነው። እዛ በምንቀርብበት ጊዜ ቤተክርስቲያኑ በቀጥታ ስርጭት ለዓለም ሕዝብ ስለሚገለጥ ይሄን የሚመለከተው ሁሉ ቅዱስነታቸው የሰሩትን ስራና እሳቸው ያሳለፉትና የደረሰባቸውን የግፍ ግድያ ዞር ብሎ እንዲያስታውስና በጸሎት እንዲያስባቸው ያደርጋል።
ሊቀ መዘምር ኤርሚያስ በጋሻው እባላለሁ። ከመካነ ሕያዋን ቅዱስ ገብርኤል ካቴድራል ነው የመጣሁት። ብዙ አድባራት ሊቃውንት የያሬዳዊ ዜማ ተከትለው ስርዓቱንና ሕጉን ደንቡን በመከተል ሲያዩት ቀላል ይመስላል፣ ግን ዜማውንና ስርዓቱን ተከትሎ ስለሚሄድ በጣም ትጋትን የሚጠይቅ በመሆኑ ሊቃውንቱ ያደጉበት የኖሩበት በመሆኑ ያው አሳምረው በዚህ መልኩ እንደምታዩት ተሰርቷል ማለት ነው። የያሬዳዊ ስልትን ለትውልድ ለማስተላለፍ ይኸው እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን። በዓሉን ደግሞ የሰላም የፍቅር የአንድነት በዓል እንዲያደርግልን እንመኛለን።
ስሜ መጋቤ ምስጢር ፍስሐ በለጠ እባላለሁኝ። ጎፋ ቅዱስ ገብርኤል የስብከተ ወንጌል ክፍል ነኝ። እኛም ይሄንን በዓል ለማክበር ዝግጁ በመሆናችንና እድለኞች በመሆናችን ደስ ብሎናል ለማለት እወዳለሁኝ።
መስከረም ላይ ወር ላይ ነው ያለነው። በመስከረም ወር ደግሞ እንደምታውቁት ብሔራዊ በዓላችን፣ ሀገራዊ በዓል፣ ዓለም አቀፋዊ በዓል በእኛ ቤተክርስቲያናችን ብለን ነው የምናምነው። ብሔራዊ በዓል ነው መስቀል ደመራ እና በመስቀል ደመራ እናከብራለን። እና ታሪካዊ አመጣጡ ያው ከአንደኛው ክፍለ ዘመን ጀምሮ ከጌታ ከመድኃኒታችን ከኢየሱስ ክርስቶስ ስቅለት ጀምሮ ነው መስቀል ብለን እኛ የምናከብረው ማለት ነው።
ከመጀመሪያው ከበዓሉ አከባበር ታሪክ ጀምረን ስንመለከት ንግስት እሌኒ የጌታን መስቀል ለማግኘት የደከመችውን ድካም እናስባለን። የተንገላታችውን መንገላታት እናስባለን።
ቅድስት እሌኒ የታላቁ ንጉሥ የቆስጠንጢኖስ እናቱ ንግስት እሌኒ ወይም ቅድስት እሌኒ ታሪኩን ስለምታውቅ የጌታዬ የፈጣሪ የኢየሱስ ክርስቶስ መስቀል ወዳለበት ሄጄ መስቀሉ መፈለግ አለብኝ ማውጣት አለብኝ ብላ አሰበች። ከዚያም ተነስታ ጉዞ አደረገች ነው ወደ ኢየሩሳሌም።
እግዚአብሔር ስለፈቀደ የተቀበረው እንዲወጣ እንዲገለጥ ለሕዝብ መገልገያ እንዲሆን ስለወደደ ስትሄድ ኪራኮስ የሚባል ሽማግሌ አገኘች።
ሕዝቡን አካባቢ ሰው ሰብስባ ብዙ እንጨቶች እንደ ዛሬ ችቦ እንደምንለው ማለት ነው አሰባስባ እጣን ጨምራ ለኮሰችበት ነው የሚለው። ለኮሰችው በእሳት ለኮሰው ልክ ያ ሲያዝ ጢሱ ወደ ሰማይ ወጥቶ እንደ ቀስተ ደመና ማለት ነው። ቀስተ ደመና ዛሬ እንደ ደጋን ሆኖ ታውታላችሁ። እንደ ደጋን ያ መስቀሉ አለበት ቦታ እንደ ደጋን ሆኖ ሄዶ አመላከተ። መስቀል ያለበት ቦታ አሳየ ነው የሚለው።
ቅድስት እሌኒ በመጨረሻው ተሳክቶላት መስቀሉን ያገኘችበትን የደመራ በዓል ነው የምናከብረውና በኢትዮጵያውያን ዘንድ በጣም ታላቅና ደማቅ የሆነ በዓል ነው።
ይሄን ምንስያ አድርጋ ኢትዮጵያ ወደ ኢትዮጵያ የገባው ይሄ አጼ ዘርዓ ያዕቆብ በ1400 አጼ ዳዊት ከአባታቸው ጀምሮ ማለት ነው። ግን በ1400 እስከ 60 ያሉት አጼ ዘርዓ ያዕቆብ የኢትዮጵያ ንጉሠ ነገሥት ነበሩ። በእሳቸው ዘመን ኢትዮጵያ ገብቷል። መስቀልን በመስቀል ላይ አስቀምጥ የሚል ራእይ ያሳያቸዋል። ሁልጊዜ ቃሉ ይነግራቸዋል። እና ፍለጋ በመስቀል አምሳያ የተሰራች ቦታ ለመፈለግ በኢትዮጵያ ዞሩ ነው የሚለው። ኢትዮጵያን ዞሩት። ዛሬ እኛ ግሸን ደብረ ከርቤ የምንላት አካባቢ በመጨረሻ ጊዜ አምባሰል ወደ አምባሰል ሲጓዙ ተራራው ላይ ሲወጡ ቦታው መስቀል ነው። ግሸን ወስደው ግሸን ዛሬ እግዚአብሔር አብ ብለን የምንጠራው ቤተክርስቲያን ላይ መስቀሉ ጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ነው። አካሉ የዋለበት ማለት ነው። አካሉ የዋለበት መስቀል ግሸን ደብረ ከርቤ አለ ማለት ነው። አስቀምጠውታል በክብር ማለት ነው።
የመስቀል በዓል በዩኔስኮ ተመዝግቦ ዓለም በሙሉ የሚከታተለው ነው ስነ ስርዓቱን። ይሄ በዓል ትልቅ በዓል ነው። ይሄ በዓል የበረከት በዓል ነው። ታሪካችን ለዓለም ሕዝብ ከምናስተዋውቅባቸው ገጽታዎችና የአደባባይ በዓሎች መስቀል ዋነኛው ነው።
በቅርብ ዓመታትም የዓለም ቅርስ መሆን የቻለ ታላቅ በዓል ነው። ስለዚህ ኢትዮጵያውያን በታላቅ ፍቅር፣ በታላቅ ደስታ፣ በደመቀ ሁኔታ የምናከብረው ከአደባባይ በዓላቶቻችን ውስጥ አንዱና ዋነኛው የሆነው በዓል ነው።
እንደው በዓመት ውስጥ አንድ ደብር ተረኛ ነው ስንል ለዓመቱ ምን ምን ዝግጅቶች ይጠብቁታል?
አንደኛ የዕለቱ ዝማሬ ሊቃውንቱ ሻሽ ጠምጥመው መቋሚያ ይዘው ጸናጽል ይዘው ሌሎች አብያተ ክርስቲያናት ግራና ቀኝ ሆነው እያጀቡ መሃል ላይ የዕለቱን መዝሙር በዓሉን ለማክበር ለሚመጡ ምእመናን በሚያስደስት መልኩ ኃላፊነት ወስደን የምናቀርበው እኛ ነን።
እንግዲህ ተረኛ ይሄ ደብር ነው ብሎ እንዴት ነው የሚሰጣቸው?
ሁሉም ይዳረሳቸዋል። እንግዲህ በተራ ነው የሚዞረው፣ በእጣ ነው የሚወጣው። እንግዲህ ልክ አሁን በዓሉ ከተከበረ በኋላ የቀጣይ ዓመት ተረኛ ደብር ማን እንደሆነ በእጣ ወጥቶ ነው የሚነገረው። ደብሩ ከዛን ጊዜ ጀምሮ ዝግጅት ማድረግ ይጀምራል።
እንደው አዘጋጅ ናችሁ ስትባሉ ኃላፊነቱን ስትረከቡ ምን ምን አሰባችሁ? እንደው ምን ተሰማችሁ?
እኔም ይሁን በእኔ ስር ያሉ ሰበካ ጉባኤ አባላት፣ ካህናት፣ ዲያቆናት፣ ሊቃውንት፣ ወጣት ሰንበት ትምህርት ቤት ምእመናን በሙሉ ደስታቸው ከፍተኛ ነው። ለምንድን ነው ብትይኝ ይሄ ቦታ የቅዱስነታቸው የብፁዕ ቅዱስ አቡነ ቴዎፍሎስ አጽምም ያለው እዚህ ነው፣ ያረፈውም እዚህ ነው። እዚያ በምንቀርብበት ጊዜ ቤተክርስቲያኑ በቀጥታ ስርጭት ለዓለም ሕዝብ ስለሚገለጥ ይሄን የሚመለከተው ሁሉ ቅዱስነታቸው የሰሩትን ስራና እሳቸው ያሳለፉትና የደረሰባቸውን የግፍ ግድያ ዞር ብሎ እንዲያስታውስና በጸሎት እንዲያስባቸው ያደርጋል።
አሁን የምገኘው በአታ ለማርያም ገዳም ውስጥ ነው ያለሁት። ከተለያዩ አቅጣጫዎች የተሰባሰቡ የሰንበት ትምህርት ቤት ተማሪዎች የተለያዩ የመዝሙር ልምምዶችን ያደርጋሉ። ቅድመ ዝግጅታችሁ ምን ይመስላል የሚለውን ወደ እናንተ ለማድረስ ይሆናል። በድጋሚ እንኳን ለበዓሉ አደረሳችሁ እላለሁ። እኔ ወደዛ እጓዛለሁ፣ እናንተም ከኔ ጋር ቆዩ። እንግዲህ ተመልካቾቻችን እነዚህ የምትመለከቷቸው ከተለያየ ደብር የተውጣጡ መዘምራን ለመስቀል በዓል የሚያደርጉትን ዝግጅት ነው የምንመለከተው። ተመልካቾቼ እዚህ 4 ኪሎ በሚገኘው በአታ ለማርያም ገዳም ውስጥ የመዝሙር ልምምድ የሚያደርጉ ከተለያዩ ደብር የተውጣጡ የሰንበት ተማሪዎች ናቸው። እስካሁን እንዲህ ደስ የሚለውን መዝሙር ሲያቀርቡልን የነበረው ይሄ ልምምዳቸው እንግዲህ ምን ያህል እንደደከሙበት የሚያሳይ ነው። እንደው ዝግጅታችሁ ምን ይመስላል፣ ከየት ከየት ተውጣጣችሁ የሚለውን አንዳንድ የሰንበት ትምህርት ቤት ተማሪ መዘምራንን አናግራለሁኝ። እስቲ ስምህም አልበል።
በኃይሉ ስልጣን እባላለሁ። የቦሌ ደብረ ምሕረት ቅዱስ ሚካኤልና የጻድቁ አቡነ ጎርጎርዮስ ቤተክርስቲያን ተስፋ ኢየሩሳሌም ሰንበት ትምህርት ቤት አባል ነኝ። ከ60 በላይ ደብራት ነው እዚህ የመስቀል በዓል ላይ የሚሳተፉት። ጥናቱ በጣም ደስ ይል ነበርና ያው እንግዲህ ከቦሌ ሚካኤል አስነስቶ እዚህ ድረስ የሚያመጣና ከሌሎችም የሩቅ የሚሄዱ ሰዎች አሉና ከዛ አስነስቶ እዚህ የሚያመጣው ፍቅር ነው እና ሁሉም ጥናታችን በጣም በፍቅር የተሳካ አይነት አገልግሎት ነው ያለው ሁኔታና የምናጠናው ነገር ትርኢት ነው፣ መዝሙር ነው፣ ቃለ እግዚአብሔርን ነው የምንማማረው። ቃለ እግዚአብሔር በዜማ ሆኖ ለሰዎች በሚያስተላልፍ መልኩ እና በሚስብ መልኩ በአይነት ሁኔታ ነው የምናጠናው ማለት ነው። ዮምሰ ለእሊአየ ዮምሰ ለእሊአየ አበር በመስቀልየ አበር በመስቀል አበር በመስቀልየ አበር በመስቀል ዮምሰ ለእሊአየ ዮምሰ ለእሊአየ አበር በመስቀልየ አበር በመስቀል
እነዚህ ወጣቶች ከተለያየ ደብር ነው የመጡት። ደህና ነኝ። እንኳን አደረሳችሁ።
አበር በመስቀልየ አበር በመስቀል።
እባክሽ እስቲ ስለ መዝሙሩ ትንሽ እንጨዋወት፣ ስለ ጥናቱ። እዚህ በዓታ ለማርያም ገዳም ነው ያገኘውሽ። ማን ልበል ስምሽን?
ኢየሩሳሌም ፋንታሁን እባላለሁ። የመጣሁት ከገደራ አማኑኤል ነው። እንግዲህ እዚህ ስንመጣ ለመጀመሪያ ጊዜ ነው እና በፍቅር በአብሮነት ነው እዚህ የምንሰራው፣ በአንድነት በመተሳሰብ ነው እዚህ ሁሉ ነገራችንን የምናሳልፈው። ብቻ ግን ደስ በሚል ነገር ነው ሁሉን ነገር የምንሰራው። ለሁሉም ነገር ለአብሮነት ለአንድነት ስለምንሰራ በደከመኝ ብሎ ነገር የለም። መተሳሰብ፣ ፍቅር፣ ሁሉም ነገር ነው ያለው እዚህና በጣም ነው ደስ የሚለው።
ካጠናችሁት ከምትዘምሩት መዝሙር ትንሽ በይልኝና እንሰነባበት።
እሺ እሺ።
መልካም በዓል።
በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። እንግዲህ ጊዜ ይስጥልን።
አመሰግናለሁ። እሺ፣ መልካም በዓል።
እሺ።
አቤል አሰፋ እባላለሁ። የመጣሁት ከሰንበት ትምህርት ቤቶች አንድነት ነው የመጣሁትኝ። ይህ ጥናት የተጀመረው ነሐሴ 24 ቀን 2014 ዓ.ም ጀምሮ እንግዲህ አዲስ አበባ ላይ ወደ 5 ቦታ ተደራጅቶ ነው ይሄ ስልጠና የሚሰጠው፣ ትርኢቱ ጥናት የሚደረገው። የኛ የምስራቅ ክፍለ ከተማ ተብሎ ይጠቀሳል። በአጠቃላይ የአዲስ አበባ በስተ ምስራቅ አቅጣጫ ያሉት ሰንበት ቤቶች በሙሉ ከ60 በላይ የሚሆኑ ሰንበት ትምህርት ቤቶች በአንድነት ተሰብስበው የሚያጠኑት የሚሰሩት ትርኢት ነው። በአጠቃላይ ወደ 1300 የሚገመቱ መዘምራን በዚህ ቦታ ላይ ትርኢቱን እየሰሩ ወይም ደግሞ ጥናቱን እያጠኑ ይገኛሉ ማለት ነው።
በዓታ ለማርያም ገዳም ተገኝተን የሰንበት ተማሪዎች እያደረጉ ያሉትን ልምምድ የመዝሙር ስነ ስርዓት ወደ እናንተ አደረስን። እንግዲህ ወጣቶቹን በርቱ እያልን በመከተል ደግሞ ይኸው ቆይታችን አላበቃምና አቅማችን በፈቀደ ሁሉ እየተዟዟርን ዝግጅታችሁ ምን ይመስላል በማለት ላይ ነውና የኢትዮጵያ ቴሌቪዥን የመዝናኛ ክፍል አሁን ደግሞ ወደ ብስራተ ገብርኤል ጎራ ብለን ልምምዳችሁ ምን ይመስላል እንላለን። እዚህ ከ1300 በላይ መዘምራን ናቸው ያያችሁት። እዛ ደግሞ ምን ይሰሩ ይሆን? ወደዛ ጎራ ብለን ቆይታ የምናደርግ ይሆናል። በድጋሚ መልካም በዓል እመኛለሁ። ተከተሉን።
እሰይ እልል በሉ ተገኘ መስቀሉ።
እንኳን ለብርሃነ መስቀሉ አደረሳችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። ተመልካቾቼ እነዚህ የምትመለከቷቸው መዘምራን እንኳን አደረሳችሁ እያሉ ነው እየዘመሩ ያሉት። እንዴት ነሽ? እንኳን አብሮ አደረሰን። እንዴት ነሽ? ሁሉም ሰላም። መስቀሉ አደረሳችሁ። እንግዲህ ተመልካቾቻችን ቀደም ሲል እንደተነገረኝ እንግዲህ ወደ 40 በላይ ደብሮች በደቡብ አቅጣጫ የሚገኙት እዚህ ብስራተ ገብርኤል ቤተክርስቲያን ውስጥ ልምምዳቸውን እንደሚያደርጉ ነው የተቀበለችኝ እህቴ እንደነገረችኝ ከሆነ እዚህ ደግሞ ከ40 በላይ ደብሮች ልምምዳቸውን ያደርጋሉ። ምን አይነት መዝሙር ነው? ሌላ የስራ ድርሻ አላቸው። አብረን ዘልቀን የምናየው ይሆናል።
የመስቀል ትርኢት ይሰራል። አንደኛው normal መስቀልና መጾር ዲያቆናቶች በቅዳሴ ሰዓት የሚይዙት ነው መጾር የሚባለውና እሱን ይዘው እሱን የሚያሳይ ትርኢት እዚህ አሁን ይሰለጥናሉ።
እንጂ በጣም ነው ደስ የሚል።
ዝማሬው በዝማሬ ነው ትርኢቱ የሚሰራ።
ሀና ስጦታ እባላለሁ። የመጣሁትኝ ከደብረ ይባቤ ቅዱስ ያሬድ ውሉደ ያሬድ ሰንበት ትምህርት ቤት ነው። በአሁን ደቡብ እኛ የተሰጠን ትርኢት ነው እየተዘጋጀን ያለ ነው። መስቀልን የሚወክል የመስቀል ትርኢቶች ናቸው እየሰራን ያለን ከመዝሙር ጋር በማዋሃድ የሚያስጠኑንን እያጠናን ትርኢቶችን የሰጡንን መስቀሉን ምን የተመለከተ ትርኢቶች ናቸው። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
ስሜ ዲያቆን ዳንኤል እባላለሁ። ከ49 ደብራቶች 1100 አባላቶችን ሰብስበን ከነሐሴ 4 ጀምሮ እስከ ዛሬ ድረስ እስካሁኑ ድረስ እያስጠናን እንገኛለን ማለት ነው። ዝናብ ሲዘንብ አንድም አባል አይበተንም፣ የሚሮጥ አባል የለም። ያው ዝናብ ላይ ይቆማል። እንዳያችሁት አሁንም ፀሐይ ነው፣ ሀሩር የሆነ ፀሐይ ነው። በፀሐዩም እንደዚሁ ነው አባሉ ቆሞ ያለውና ታላቅ የሆነ ፍቅር እናያለን፣ እህትነት፣ ወንድምነት፣ መተሳሰብ የምናይበት ዝግጅት ነው።
እንግዲህ እኛም የመስቀሉ ፍቅር አገብሮን ይህንን በዓል ስናከብር እንግዲህ 49 አድባራት ሰንበት ትምህርት ቤት አንድ ቦታ ነው ተሰባስበው የሚያከብረውና ከየቦታው ደከመኝ ሰለቸኝ ሳይሉ መንገድ ሩቅ ነው ሳይሉ ነው የሚሰባሰቡት። እንግዲህ ይሄ የመስቀሉ ፍቅር ነው።
ሁሉም ይህንን በዩኔስኮ የተመዘገበውን ድምቅ ያለውን ታሪካዊ የአደባባይ በዓላችንን ለማድመቅ የአቅማቸውን ሁሉ እየተንቀሳቀሱ ይገኛሉ።
የራቀውን አቅርባችሁ የማየት፣ የተጣመመውን የተዛባውን የማስተካከል ብቃቱ በእናንተ ሕይወት ውስጥ አለ። ድጓውን ከነ ምልክቱ፣ ብሉዩን ሐዲሱን ከነ አንድምታው አመስጥራችሁ አምልታችሁ አስፍታችሁ የምታስተምሩ ሊቃውንት በዚያው በሙያችሁ ልክ በተግባር በአደባባዩም ግለጹት።
ይህም በዓሉ ስናከብር ሁላችንም በፍቅር በሰላም ተጋግበን ተጋግዘን ተከባብረን ተፈቃቅረን በዓሉን ማክበር ያስፈልጋል ማለት ነው። ሰው ሰላም ሲሆን ምድሪቱም ሰላም ትሆናለች ማለት ነው። የሰው ሰላም አለመሆን፣ የሰው ንትርክ፣ የሰው ጸብ ማለት ነው ለምድርም ይተርፋል ማለት ነው ችግሩ አሻራው። እና ሁላችንም በፍቅር በሰላም ጥላቻን አስወግደን ሰላምን አስፍነን በቦታው ላይ መኖር ያስፈልጋል ነው የምንለው ማለት ነው።
የኛ ድርሻ መስቀሉን አውጥተን የተጣላውን ማስታረቅ፣ የተራረቀውን ማቀራረብ፣ የጠፋውን መፈለግ፣ የባዘነውን መሰብሰብ ነው። የመንግስትም ደግሞ ድርሻ አባቶቻችን ያቆዩአትን አገር ከነክብሯ ለትውልድ ማስተላለፍ ነው። ቤተክርስቲያንም መንግስትም ከፍተኛ ኃላፊነት ስላለብን ይሄን ወደ ነበረበት መመለስ አለብን ነው የኔ መልእክት።
የአደባባይ በዓላቶቻችን የሰላም፣ የፍቅር፣ የአንድነት፣ የመግባባት፣ ሌላውን የምንማርክበት፣ ሌላውን የምናስቀናበት፣ ሁሉንም ነገር ባገናዘበ መልኩ በዓሉ ሃይማኖታዊ ነው። ሃይማኖታዊ በዓል እናከብራለን።
እግዚአብሔር የኢትዮጵያን ሕዝብ ይባርክልን። የሰላም ዘመን፣ የእርቅ ዘመን፣ የአንድነት ዘመን፣ የእድገት ዘመን ያደርግልን። አሜን። እግዚአብሔር ይባርክልን፣ ይቀድስልን።
በአደባባይ ከሚከበሩ ሃይማኖታዊ በዓሎቻችን አንዱ የሆነውና በዩኔስኮ የመመዝገብ እድል ያገኘው የመስቀል በዓላችን ይበልጥ ድምቅ ብሎ እንዲከበር ሁሉም አባቶች የየደብሩ ምዕመናን የአቅማቸውን ያህል ጎንበስ ቀና ብለው አጠናቀዋል ስራዎቻቸውን። እኛም ተገኝተን ሁሉንም አቅማችን የፈቀደውን ቃኝተን ወደ መጨረሻው ነጥብ እንዲጓዙ ተመኘን። እድሜ ከጤና ይስጣቸው። የመጨረሻ ጉዟችን የሚሆነው መስቀል አደባባይ ነው። እኛም እነሱም እናንተም መስቀል አደባባይ እንገናኝ። መልካም በዓል። የዘንድሮውን የደመራ በዓል በመሪነት የተረከበው ጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ከተለያዩ ደብሮች ከተውጣጡ ቀሳውስት ጋር በጋራ እንዲህ ነበረ ደመራውን ለማድመቅ ወረቡን ለሕዝብ ያቀረቡት።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
ይህንን በዓል እግዚአብሔር አምላካችን ባርኮልን፣ ሀገራችንን ባርኮልን፣ እኛም ደስተኞች ነን። በዓላችን በሰላም በአግባቡ እንድናከብር እግዚአብሔር ረድቶናል። እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። በዓሉ በሚገርም ሁኔታ በዓለም አቀፍ የሚታወቅ ዓለም አቀፍ በዓል ስለሆነ ሀገራችንን የሚያስተዋውቅ፣ ዓለማችንን ወደዚህ ተመልክቶ ቤተክርስቲያናችን ከፍ የሚያደርግ በዓል ስለሆነ በጣም እጅግ ደስተኛ ነኝ። ለሁላችንም ፍቅሩን ሰላሙን እንዲያድለን ልመናዬ ነው። እግዚአብሔር ያክብርልኝ።
የበዓሉ ፍጻሜ በጣም የሚያምር ነው። ከዕለት ዕለት ከዓመት ዓመት እያማረ እየሰመረ ነው የሄደው። ስለዚህ ታላቅ የሆነ ምስጋና እናቀርባለን፣ እናመሰግናለን።
እሰይ እልል በሉ ተገኘ መስቀሉ።
ከተለያዩ ደብር የተውጣጡ መዘምራን የሰንበት ትምህርት ቤት ተማሪዎች ናቸው። ይህ ሲሰለጥኑ የከረሙበትን መዝሙር በአሁን ሰዓት ወደ መስቀል አደባባይ በመግባት ዝማሪያቸውን እያሰሙ ነው የሚገኙት። ሁሉም አድናቆቱን እየገለጸላቸው ነው።
እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ።
በምስራቅ ዞን ያሉ እንዳለ ሰንበት ትምህርት ቤቶች ደብሮች አንድ ላይ ተሰባስበን የምናጠነው ደስ የሚል በየዓመቱ በጉጉት የምንጠብቀው በዓል ነው። በዓሉንም በሰላም በፍቅር በአንድነት ተሰብስበን በደንብ ደስ በሚል ሁኔታ አክብረነው ለዛሬ ለፍጻሜው በቅተናልና የለፋንበትን የሰራነውን ነገር ለማየት ጓጉተናል፣ ለመስራት ጓጉተናል። ያው ደስ ብሎናል። ለዛሬ ቀን ስለደረስን እናመሰግናለን።
ያው ዛሬ በጣም ደስ ይላል። ከብዙ ድካም በኋላ የድካማችን ውጤት ለማግኘት እዚህ ተገኝተናል። በዓሉን እንግዲህ በደማቅ ሁኔታ እያከበርን ነው። ከምዕመኑ ጋር ሆኖ ሙሉ አዲስ አበባ ሰንበት ተማሪዎች የወከሉ ተማሪዎችም ከመጡት ጋር በደማቅ ሁኔታ እያከበርን ነው። መልካም በዓል ለሁላችንም።
እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑልን።
እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። መስቀል ብርሃነ።
ዝግጅታችሁ ምን ይመስላል ስንል በተለያዩ አብያተ ክርስቲያኖች ተዘዋውረን የተመለከትነውን ቆይታ ዛሬ በዚህ በደመራ ዕለት በደማቁ መስቀል አደባባይ ልናጠቃልል ነው። ሁሉንም በዝግጅት ክፍሉ ስም ከልብ እናመሰግናለን። እንኳን አደረሳችሁ እያልን ቆይታችንን በዚሁ ልናጠቃልል ነው። ደህና ሁኑ።
እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ።
እሰይ እልል በሉ ተገኘ መስቀሉ።